ከ2008 ዓ.ም ጀምሮ በኢትዮጵያ ሲሰጥ የነበረው የወሳኝ ኩነት ምዝገባ ያሉበትን ችግሮች ለመቅረፍና ጥራቱን የጠበቀ የምዝገባ ስርዓት ለማከናወን ይረዳ ዘንድ የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ጥናት አስጠንቷል። በዚህም ዓለም አቀፍ መርህን የተከተለ የምዝገባ ሂደትን ከመከተል አኳያ ውስንነቶች እንደነበሩ የጥናቱ ግኝት ማመልከቱን የኤጀንሲው ዋና ዳይሬክተር አቶ ሙጂብ ጀማል ገልጸዋል።
ባህላዊ የሆኑ ጉዳዮች አሉ። ከጋብቻ ጋር ሊያያዙ ይችላሉ። ከስም አወጣጥ ጋር ሊሆን ይችላሉ። ከመኖሪያ ቦታ ሊሆን ይችላል። ለምሳሌ ለመመዝገብ ስትፈልግ የቀበሌ መታወቂያ ያስፈልግሃል። የቀበሌ መታወቂያ የሌላቸው ሰዎች መመዝገብ አይችሉም። ይሄ ሕጉ ያስቀመጠው ነው። በዚህ የተነሳ ሰዎች ሳይመዘገቡ፣ ህጻናትም ሳይመዘገቡ ይቆያሉ ማለት ነው። አንዳንድ ጊዜ ያለ እድሜ ጋብቻ ይፈጸምና ሕጉ ያለ እድሜ ጋብቻን ስለሚከለክል አሁንም በዛ የተነሳ የተፈጠረ ልጅ አይመዘገብም በሕጉ ምክንያት ማለት ነው። ስለዚህ ትዳሩ አለ፣ ምዝገባው አይኖርም። So ያ ህፃን ልጅ ሳይታወቅ ይኖራል ማለት ነው እና እንዲህ እንዲህ አይነት ችግሮችን አሳይቶናል ከህግ አንጻር።
ሌላው ጥናቱ ከለያቸው ችግሮች መካከል በምዝገባ ሂደት የቴክኖሎጂ አጠቃቀም ችግሮችንና የዜጎች ለወሳኝ ኩነት ምዝገባ ያላቸው የግንዛቤ ክፍተት መሆኑንም ዋና ዳይሬክተሩ ገልጸዋል።
ወሳኝ ኩነት ምዝገባ ዓለም አቀፋዊ ነው ማለት universal ም ነው። ሁሉም መመዝገብ አለበት፣ ከምዝገባ መቅረት የለበትም እና ከምዝገባ ሰው እንዲቀር የሚያደርጉ የህግ ማነቆች ወይም የአሰራር ማነቆች እንዳሉ አንዱ በጥናቱ ጎላ ብሎ የታየው ችግር ነው። ሁለተኛው በጥናቱ የተለየው ችግር የ awareness ነው። አንዱ ለ awareness የተሰራው ስራ የሚጠበቀውን ያህል አለመሆን ነው። እንደገና የህዝቡ ግንዛቤም በሚፈለገው ደረጃ ላይ ያልደረሰ መሆኑም በጥናቱ ተለይቷል። ሌላ በቴክኖሎጂ የታገዘ አለመሆኑም በዚህ ለምዝገባው በሚፈለገው ደረጃ አለመሆን አስተዋጽኦ እንዳበረከተ አሳይቶናል።
ሁሉም ዜጎች በወሳኝ ኩነት ምዝገባ ሂደት ውስጥ የሚያልፉባትንና የሚታወቁባትን ሀገር ለመመስረት የሚያስችል የወሳኝ ኩነት ምዝገባ በጥናቱ እንዳመለከተው ከሆነ የህብረተሰባዊ አደረጃጀትን መጠቀም ጥራት ላለው የምዝገባ ሂደት ወሳኝ ስለመሆኑ ማመልከቱን የኤጀንሲው የጥናትና ምርምር ዳይሬክተር የሆኑት አቶ ገዛይ መኮንን ገልጸዋል።
የሃይማኖት ተቋማት አሉ። እንደገና የህብረተሰቡ ራሱ አደረጃጀቶች አሉ። እነ እድር የምንላቸው፣ እቁብ የምንላቸው እነዚህ በጣም ለምዝገባው ትልቅ ፋይዳ አላቸው። ግንዛቤ ከመፍጠር ባለፈ ልደትም ሞትም ሲከሰት የእምነት ተቋማትን የማይነካ የለም እና ከዚህ አንጻር ከነዚህ እምነት ተቋማት ጋርና የህብረተሰቡ አደረጃጀቶችን በመጠቀም አብረን ከሰራን ምዝገባውን ማሻሻል እንደምንችል እንደ አንድ shift አድራጊ recommendation ወይም ምክር ሀሳብ ሰጥቷል። ሌላኛው እንግዲህ manual ኡ በአስቸኳይ በ scale up ሁሌ አንድ ጊዜ ማድረግ አይቻልም፣ resource ይፈልጋል። ስለዚህ ከዚህ አንጻር በተመረጡ አካባቢዎች ቀስ በቀስ እያደረጉ ወደ ሁሉንም ስርዓት ወደ digitalization ማካሄድ ያስፈልጋል።
በህግና ፖሊሲ፣ በአደረጃጀትና አሰራር፣ በሞትና ውልደት ላይ ትኩረት ተሰጥቶ በተሰራው ጥናት በተለይም በሞትና ውልደት ጋር ያሉ የምዝገባ ክፍተቶችን ለመፍታት ከጤና ቢሮዎች ጋር በቅርብ መስራት ያስፈልጋል የሚል ምክረ ሀሳብም በጥናቱ ቀርቧል።
አብዛኛው ሞት የሚከሰተው ወይም ልደት የሚከሰተው በቤት ውስጥ ነው። ስለዚህ ይሄ ከጤና ጋር ያለውን ቅንጅታዊ ስርዓት በ community ወይም በህብረተሰቡ ደረጃ የሚሆን health extension ኦችን በመጠቀም፣ እንደገና በ facility ደረጃ ደግሞ ሌሎች የ facility ውስጥ ያሉትን ባለሙያዎች በመጠቀም በ community ውስጥም በ facility ደረጃ የሚከሰተውን ልደትና ሞትን capture ማድረግ እንዳለበት፣ በዚህ ደረጃ ከጤና ጋር ቁልፍ የሆነ አሰራር በመዘርጋት ተቀናጅቶ መስራት የሚገባትን ስርዓት ማካሄድ አለብን የሚል recommendation መጥቷል።
ጥናቱ ሀገሪቱ ውስጥ ታከናውን የነበረውን የወሳኝ ኩነት ምዝገባ ሂደት በማሻሻል ለቀጣይ 5 ዓመታት ኢትዮጵያ መከተል ያለባትን የምዝገባ አቅጣጫ ያመላክታል ተብሎ እንደሚጠበቅም ተገልጿል።